ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለቱን ዜናዎች ይዤ ቀርቤያለሁ። አራጋዊ ሲሳይ ነኝ። አብራችሁን ሁኑ። በቅድሚያም አርዕስተ ዜና። ትላንት መስከረም 11 ቀን 2012 ዓ.ም በተለያዩ የአማራ ከተሞች በቤተ ክርስቲያንና ምዕመናን ላይ የሚደርሰውን ቃጠሎና ግድያ በመቃወም ሰላማዊ ሰልፍ ተደረገ። ቀዳማዊ ኃይለ ሥላሴ በእንግሊዝ የክብር ማስታወሻ ምልክት ተቀመጠላቸው። በአፋር ክልል የመሳሪያና ገንዘብ ጉቦ ተሰጥቶት አልፈልግም በማለት ራሳቸውን በቁጥጥር ስር የዋለው ፖሊስ ተሸለመ። ጤና ይስጥልን ተመልካቾቻችን፣ ዜናዎቹን በዝርዝር እንመለከታለን። ትላንት መስከረም 11 ቀን 2012 ዓ.ም በአማራ ክልል ዋና ዋና ከተሞች በቤተ ክርስቲያንና ምዕመናን ላይ የሚደርሰውን ግድያና ቃጠሎ በማውገዝ ሰላማዊ ሰልፍ ተካሄደ። ተጨማሪውን አብረን እንከታተል። ትናንት መስከረም 11 ቀን 2012 ዓ.ም በአማራ ክልል በአመዛኙ ከተሞች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናን ላይ የሚደርሰውን ግድያና ቃጠሎ በመቃወም ሰላማዊ ሰልፍ ተካሂዷል። በሰልፎቹ ላይ አስደናቂ ትዕይንቶች እየታዩ ሲሆን በደብረ ብርሃን በነበረው ሰልፍ በአረንጓዴ፣ ቢጫ፣ ቀይ ያጌጠ የመስቀል ቅርጽ በመስራት ለእምነታቸው ያላቸውን ተቆርቋሪነት አሳይተዋል። ከዚህም በላይ መንግስት በቤተ ክርስቲያኗና በምዕመናን ላይ የሚደረገውን ግድያ፣ ማቃጠልና ዘረፋ እንዲከላከልም ሲሉ ምዕመናኑ ጠይቀዋል። በተለይ ደግሞ በመንግስት መዋቅር ስር ሆነው ይህንን ድርጊት የሚደግፉ የመንግስት አካላት እርምጃ እንዲወሰድባቸውም አንደኛው የጠየቁት መልእክት ነው። ከዚህም ባሻገር ቀደም ሲል ከሳምንት በፊት በጎንደርና ደሴ ተከናውኖ የነበረውን የተቃውሞ ሰልፍ የመንግስት ሚዲያዎች መዘገብ አለመቻላቸው ከወቀሳም አላዳናቸውም። ሚዲያዎች ለእውነት ሲሉ እንዲሰሩና ከዚህም በኋላ በቤተ ክርስቲያኗ ላይ የሚደርሰውን ግፍና መከራ ለሕዝብ እንዲያደርሱ ሲሉም ጠይቀዋል። በተመሳሳይም በባህር ዳር ሕዝበ ክርስቲያኑ በነቂስ በመውጣት ጥያቄያቸውን እያስተጋቡ ሲሆን ዘንባባዎቿና ተሰርቶ የነበረው ትልቅ የመስቀል ቅርጽ ሰልፉን ደማቅ እንዲሆን አስችሎታል። በዚህም የተለያዩ መልእክቶች ተላልፈዋል። መንግስት ከቤተ ክርስቲያን ላይ እጁን እንዲያነሳና አጥፊዎችም እርምጃ እንዲወሰድባቸው ጠይቀዋል። ሰሜን ወሎ መዲና ወልዲያ የተከናወነው ሰልፍም እጅግ አስደማሚ ነበር። ምዕመናን ከየቤተ እምነቱ ተነስተው ጎዳናዎችን አቋርጠው መቻሬ ሜዳ በሚገኘው የአላሙድን ስቴዲየምም ከተው ተገኝተዋል። ስቴዲየሙ ከወትሮው በተለየ ነጭ ነጠላን አጣፍተው በለበሱ ምዕመናን ተሞልቶ ለተመለከተ ግርምትን የሚያጭር ነበር። የደብረ ማርቆስ ከተማ ሕዝበ ክርስቲያንም ቢሆን አደባባይን ሞልቶ ብሶቱን ለፈጣሪውና ለመንግስቱ አሰምቷል። ከሞላ ጎደል ጥያቄዎቹ ተመሳሳይነት ቢኖረውም መንግስት በዚህ ላይ ጥፋት የሚያደርሱ አካላትን ህጋዊ እርምጃ እንዲወስድ፣ የመንግስት አካላትም ይህ ሁሉ ሲሆን ክልከላና ጥበቃ ማድረግ ባለመቻሉ ህዝብን ይቅርታ እንዲጠይቅ የሚሉት ጥያቄዎች ጎልተው ወጥተዋል። ለፈረሱና ለወደሙ ቤተ ክርስቲያናትና ካህናት ካሳ እንዲሰጣቸው ጭምርና ከዚህ በፊት የተወሰዱ የቤተ ክርስቲያን ይዞታዎች ተመልሰው እንዲሰጡ፣ የተቃጠሉና የወደሙትም እንደገና እንዲገነቡ የሚለውም ጥያቄ ሌላኛው ጎልቶ የተሰማ ነው። ያም ሆነ ይህ በመላው ሀገሪቱ ተጠርቶ የነበረው ሰልፍ በሌሎች አካባቢዎች በመንግስት አካላት ማስፈራሪያና ዛቻ ሰልፉን ማካሄድ ባይችሉም በአማራ ክልል አመዛኙ አካባቢዎች የተቃውሞ ሰልፉ በሰላማዊ መንገድ ተጀምሮ በሰላም ተጠናቋል። ይህንን ሁሉ ተከትሎ መንግስት አፋጣኝ ምላሽ የሚወስድ ከሆነ ከስህተቱ ይማራል፣ አሊያም ጥያቄዎቹን ጆሮ ዳባ ልበስ ብሎ የሚያልፍ ከሆነም በራሱ ላይ ትልቅ ኪሳራ ያደርሳል ሲሉም ነው ብዙዎች የሚገልጹት። በጎንደር አይከል ማር ሁና በተባለ ስፍራ የታጠቁ አካላት በአማራ ልዩ ኃይል አባላት ላይ ድንገተኛ ተኩስ መክፈታቸውን የአካባቢው ምንጮቻችን ገልጸዋል። አባይ ዘውዱ ተጨማሪ አለው።
ከስፍራው የደረሰን መረጃ እንዳመለከተው መስከረም 11 ቀን 2012 ዓ.ም ጸረ ሽምቅ የተባሉ የወረዳው የጸጥታ አካላትን ዳንጉራ ወደ ተባለ ቀበሌ ሸኝተው ሲመለሱ በነበሩ የአማራ ልዩ ኃይል አባላት ላይ በቅማንት ስም የታጠቁ አካላት ድንገት ደርሰው በመኪና ላይ በከባድ መሳሪያ በመታገዝ የተኩስ እርምታ በመክፈት ጥቃት አድርሰዋል ተብሏል። በዚህም መሰረት ሕይወታቸው ያለፈና የቆሰሉ የአማራ ልዩ ኃይል አባላት እንዳሉ በአካባቢውም የተኩስ ድምፅ የሚሰማ መሆኑን ምንጫችን ገልጸዋል። ጭልጋ ከተማ ከሰዓት በኋላ መንገድ የተዘጋና ድባቡ አስፈሪ መሆኑን የአማራ ሚዲያ ማዕከል ምንጫችን አክለው ተናግረዋል። የጋፋት ብርጌድ ልዩ ኃይል አዛዥ ሻለቃ ጌታወይን በስልክ ብናገኛቸውም ስራ ላይ መሆናቸውን ከመግለጽ ያለፈ ለጥያቄዎቻችን መረጃ ከመስጠት ተቆጥበዋል። የጭልጋ ወረዳ ዋና አስተዳዳሪን አቶ መሐሪ ሙጨን፣ የጭልጋ ሰራባ አካባቢ የአማራ ልዩ ኃይል አዛዥ ሻምበል ጀንበሩ ግርማን ለማግኘት በተደጋጋሚ ያደረግነው ጥረት ስልካቸው ባለመነሳቱ ለጊዜው አልተሳካም። ከ2 ሳምንት በፊት አንድ በቅማንት ስም የተደራጀ ኮሚቴ አባል መታሰር የለበትም በሚል የኮሚቴው ተባባሪ ናቸው የተባሉ አካላት በልዩ ኃይል አባላት ላይ በከፈቱት ተኩስ የሁለት ሰው ሕይወት መጥፋቱ ይታወሳል።
ቀዳማዊ ኃይለ ሥላሴ በእንግሊዝ የክብር ማስታወሻ ምልክት ተቀመጠላቸው። ፍቅረሽ መልስ።
ለቀዳማዊ ኃይለ ሥላሴ እንግሊዝ ውስጥ ባዝ ተብሎ በሚታወቀው ቦታ ለነበራቸው ቆይታና ዌስተን ሱፐር ሜል የተባለውን ቦታ የጎበኙበትን ወቅት ለመዘከር በማሰብ የክብር ማስታወሻ የሆኑ ሁለት ሰማያዊ ምልክቶችን በስማቸው ተቀመጠላቸው። የጣሊያን ጦር ኢትዮጵያን በተቆጣጠረበት ወቅት ንጉሥ ኃይለ ሥላሴ እንደ አውሮፓውያን አቆጣጠር ከ1936 እስከ 1940 ድረስ በስደት ኑሯቸውን በእንግሊዝ ባዝ አድርገው እንደነበር ይታወሳል። በእንግሊዝ ቆይታቸውም ዌስተን ሱፐርሜል ወደሚባል ቦታ በመሄድ በውሃ ዋና ይዝናኑ እንደነበር ታሪካቸው ያስረዳል። ብሉ ፕሌክ በመባል የሚታወቀው ይህ የክብር ማስታወሻ እንግሊዝ ውስጥ የማይረሳ ስራ የሰሩ ሰዎችን ለማሰብና ትልቅ ታሪካዊ ክስተቶችን ለማስታወስ ሕዝብ በተሰበሰበባቸው ቦታዎች የሚቀመጥ ሰማያዊ ምልክት ነው። የዌስቶን ሲቪክ ማህበር ባዘጋጀው የክብር ምልክቱን የማኖር ስነ ስርዓት ላይ የቀዳማዊ ኃይለ ሥላሴ የልጅ ልጅ የሆኑት ልዑል ሚካኤል መኮንን የተገኙ ሲሆን ምልክቶቹንም በይፋ ከፍተው መርቀዋል። ንጉሥ ኃይለ ሥላሴ እንግሊዝ በነበራቸው ቆይታ ቦታዎቹን እንደራሳቸው ቤት ቆጥረው ይኖሩ ስለነበር እሱን ለማስታወስና ለእርሳቸው ክብር ለመስጠት ነው ይህንን ያደረግነው ሲሉ ከአዘጋጆቹ መካከል አንዱ የሆኑት ዶክተር ሾን ሶቦርስ ተናግረዋል። በስነ ስርዓቱ ላይ የተገኙት የዌስተን ሱፐርሜር ከተማ አስተዳዳሪ የሆኑት ማልኮም ኔልሰን ደግሞ ከተማችን ከኢትዮጵያ ንጉሳውያን ቤተሰቦች ጋር ስሟ በመያያዙ ትልቅ ኩራት ይሰማናል ሲሉ ተደምጠዋል። ዘገባው የቢቢሲ አማርኛ ነው።
በታች አርማጭሆ ወረዳ በጸጥታና ሰላም ማስከበር ዙሪያ ከህዝብ ከተውጣጡ ተወካዮች ጋር ምክክር ተካሄደ። አባይ ዘውዱ።
በታች አርማጭሆ ወረዳ በጸጥታና ሰላም ማስከበር ዙሪያ ከህዝብ ከተውጣጡ ተወካዮች ጋር የተደረገው የምክክር መድረክ ባለ 7 ነጥብ የአቋም መግለጫ በማውጣት ተጠናቋል። በታች አርማጭሆ ወረዳ በሳንጃ ከተማ የወረዳ አመራሮች፣ ከ24ቱ ቀበሌዎች የተውጣጡ የቀበሌ መዋቅር አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ሌሎችም በተገኙበት ስለ ከባቢው የሰላምና ጸጥታ ጉዳይ ምክክር ተደርጓል። ከ72 በላይ የሚሆኑ የህብረተሰብ ተወካዮች ተገኝተውበታል በተባለው መድረክ ከመስከረም 10 ቀን እስከ መስከረም 11 ቀን 2012 ዓ.ም የተካሄደ መሆኑ ተነግሯል። በመድረኩ የህግ የበላይነትን ያለማስከበርና የእምነት አባቶች ኃላፊነታቸውን ያለመወጣት ችግሮች በዋናነት የተነሱ ሲሆን ሰላማችንን ራሳችን ነው ማስከበር ያለብን በሚል አደረጃጀት መፈጠሩን የነገሩን ደግሞ የጊዮን አማራ በጎ አድራጎት ማህበር ምክትል ሰብሳቢ መምህር ገብረ መስቀል ሙሉ ናቸው። መምህር ገብረ መስቀል ሲቀጥሉ በትናንትናው ዕለትም ማህበሩን በመወከል ወደ ማዕከላዊ አርማጭሆ ወረዳ ማሰሮ ደንብ ከተማ በማቅናት ከተወሰኑ አመራሮችና የህብረተሰብ ተወካዮች ጋር ስለ አካባቢው የሰላም ሁኔታ፣ የእርስ በርስ ግጭት መንስኤና የመፍትሄ አቅጣጫዎችን በተመለከተ መምከራቸውን ገልጸዋል። ምክክሩ እንዴት ነበር ስንል ያነጋገርናቸው የታች አርማጭሆ ወረዳ ዋና አስተዳዳሪ አቶ ገስጣ ሳምናቸው በመድረኩ የአካባቢውን የሰላም ችግር እንዴት እንቅረፍ በሚል እኛው ለእኛው ስለኛው በሚል መሪ ቃል የመነሻ ጽሑፍ ቀርቦ ውይይት ተደርጓል ነው ያሉት። ከተነሱት ሀሳቦች መካከልም አርማጭሆ የነበረውን መልካም ስምና እሴት ምንጫቸው ግልጽ ባልሆኑ የመበቃቀል፣ የሰው እገታና በማፈናቀል የወንጀል ድርጊቶች የተነሳ ማጣት የለበትም። በመሆኑም እነዚህ የወንጀል ድርጊቶች መቆም እንዳለባቸው በመድረኩ ተመክሯል ሲሉ አቶ ገስጥ ተናግረዋል። መንግስት ቀበሌን ከቀበሌ መደገፍ ላይ ውስንነት እንዳለበት፣ የመንግስት አቋም ወጥነት መጓደል፣ በተለይ ደግሞ በተለያየ ጊዜ የተደረጉ አንዳንድ ሰልፎች ለውጡን ለመደገፍ ያለሙ ቢሆንም የተላለፉት መልእክቶችና የተላለፉበት አውድ በግለሰቦችና በመዋቅር ላይ ያልተገባ ተጽዕኖ እንደነበራቸው፣ በጸጥታ መዋቅሩ የክትትል ሂደታቸው ደካማ መሆንና በተወሰኑም የወታደራዊ ዲስፕሊን አለመላበስ ጉድለት መታየቱን በችግር ተነስተዋል ነው ያሉት። በተጨማሪም በወረዳው በኩል የዳበረና የተጠናከረ የጸጥታ ስራና የህዝብ ለህዝብ ንቅናቄ አለመሰራቱ፣ የህግና የውሳኔ አሰጣጥ ክፍተት መኖር፣ በግጭት ምክንያት ከህግ የሚሸሹ አካላትን ቶሎ አነጋግሮ ችግር መፍታት ላይ ያለው ውስንነትና በጸጥታ አካሉና በአመራሩ ላይ የሚስተዋሉ የቁርጠኝነት ችግሮች ተነስተው መታረም እንዳለባቸው ተመላክተዋል ብለዋል።
የሃይማኖት አባቶች በምግባሩ የታነጸ ትውልድ በመፍጠር ረገድ ክፍተት እንዳለባቸውና በተመሳሳይ የሀገር ሽማግሌዎችም ሚዛናዊ ፍርድን በመስጠት ላይ ዝንፈት ማሳየትና ዝምታን በመምረጥ ኃላፊነታቸውን ካለመወጣት ጋር የተያያዙ ችግሮች ተነስተውባቸዋል ሲሉ አቶ ገስጥ አክለዋል። የአካባቢውን ልዩ ባህሪ መሰረት ያደረገ ከባቢያዊ ደንብ ያስፈልገናል በሚል የምዕራብ አርማጭሆ የውስጠ ደንብ ተሞክሮ ቀርቦ ተቀባይነት ማግኘቱንም የገለጹት አቶ ገስጥ በመጨረሻም ከተነሳው የሰላም አጀንዳ ጋር በተያያዘ 7 ነጥቦችን የያዘ የአቋም መግለጫ በማውጣት መድረኩ ፍጻሜ አግኝቷል ነው ያሉት። በወረዳው ከሚገኙ 97 አብያተ ክርስቲያናት ከተውጣጡ የሃይማኖት አባቶች ጋር በቅርቡ ማዕከል ላይ ጠርተው በተነሱ ችግሮች ላይ እንደሚወያዩ እንዲሁም በዋናነት የማዕከላዊና ታች አርማጭሆ ወረዳዎችን የሚያገናኘው የአማራ ክልል ከፍተኛ አመራሮች የሚገኙበት መድረክም የቅድመ ዝግጅት ስራዎች እንደተጠናቀቁ የሚደረግ መሆኑን አስታውቀዋል።
በትላንትናው ዕለት መስከረም 11 ቀን በድሬዳዋ ከተማ ግጭት ተቀስቅሶ ሰዎች ለህልፈት መዳረጋቸውና በርካቶችን መቁሰላቸው እየተነገረ ይገኛል። ሪፖርተራችን ሙሉዬ ንጋት ተጨማሪውን ታቀርበዋለች።
በትናንትናው ዕለት መስከረም 11 2012 ዓ.ም በተፈጠረው ግጭት ብቻ የአምስት ሰዎች ሕይወት ማለፉንና በርካታ ቁጥራቸው የማይታወቅ ሰዎች መጎዳታቸው ተገለጸ። የሰዎቹ ሕይወት ያለፈው የጸጥታ ኃይሉና ጥቃት ሊያደርስ የመጣው ቡድን በወሰዱት እርምጃ ነው ተብሏል። እነዚህ ቡድኖች እሁድ ማምሻውን በቤተ ክርስቲያን ላይ ድንጋይ ወርውረው መጠነኛ ጉዳት ማድረሳቸውም ታውቋል። እንደ መረጃው ከሆነ እሁድ ቡድኖች በኢትዮጵያ ንግድ ባንክ ላይ ለመዝረፍ ሙከራ ማድረጋቸውም ተገልጿል። ጥቃት ለማድረስ የመጡት ቡድኖች ላይ እስካሁን እርምጃ የሚወስድ አካል አለመኖሩ ደግሞ ሁኔታውን የከፋ አድርጎታል ይላል መረጃው። አሁንም በከተማዋ ያለውን ሁኔታ ለመረጋጋት የሚያስችልና የጥፋት ቡድኖችን ለሕግ የሚያቀርብ አካል ካልተገኘ ነገሮች ከዚህም በላይ ሊከፉ ይችላሉ የሚል ስጋት መኖሩን ያመላክታል። ዘገባው የኢትዮ 360 ነው።
የኢትዮጵያ አርበኞች ማህበር በሸዋ ቅርንጫፍ ለታጋይ አስማረ ዳኜ የፊት አውራሪነት ማዕረግ ሲሰጡ በደብረ ብርሃን ከተማም መንገድ በስሙ ተሰይሞለታል። አስማረ ዳኜ የህወሓትን አገዛዝ በመቃወም የትጥቅ ትግል በማድረግ ተከታታይ ድሎችን ያስመዘገበ ጀግና እንደነበረም በዝግጅቱ ወቅት ተጠቅሷል። ትላንት መስከረም 11 ቀን በነበረው በዚሁ ዝግጅት ታጋይ አስማረ ዳኜ በአርበኞች ዘንድ የፊት አውራሪነት ማዕረግ ተሰጥቶታል። በዚህ ፕሮግራም የአስማረ ዳኜ የአክስትና አጎት ልጆች ተገኝተው ፎቶግራፉ በስጦታ መልክ ተሰጥቷቸዋል። ከማዕረጉ በተጨማሪም በደብረ ብርሃን አንድ ጎዳና ስያሜው በስሙ እንዲሆን ተደርጓል። በአፋር ክልል የመሳሪያና ገንዘብ ጉቦ ተሰጥቶት አልፈልግም በማለት ራሳቸውን ጉቦኞቹን በቁጥጥር ስር የዋለው ፖሊስ የገንዘብና የማዕረግ ሽልማት ተሰጠው። የአፋር ክልል ፖሊስ ባልደረባው ኮንስታብል ሲራጅ አብደል የአፋር ክልል መንግስት ለፖሊስ አባሉ ባሳየው የህዝብና ሙያዊ ክብር የ50,000 ብር ስጦታና የማዕረግ እድገት ሰጥቶታል። ይህ አይነት ተግባር አኩሪ ነው። ክልሉም ከግል ጥቅም ይልቅ የህዝብን ጥቅም ለሚያስከብሩ የጸጥታ ኃይሎች እውቅና እንደሚሰጥም የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ገልጸዋል። ከዚህ በተጨማሪም ሌሎች የፖሊስ አባላትም ክልላቸውንና ህዝባቸውን በታማኝነት ሊያገለግሉ እንደሚገባም መልእክት አስተላልፈዋል። በቢቼና 2000 የሚደርሱ ተማሪዎች የመማሪያ ቁሳቁስ ድጋፍ ተደርጎላቸዋል። ዝርዝሩን ያዘጋጀው ሪፖርተራችን ፍቅረሽ መልስ ነው። እሱን ተከታትለን እንመለስ።
አንድ ደብተር ለአንድ ሰው በሚል መርሃ ግብር በባለፈው ዓመት የተጀመረው የደብተር ማሰባሰብና ልገሳ ፕሮግራም ዘንድሮም ቀጥሎ መስከረም 11 ቀን 2012 ዓ.ም በቢቸና ከተማ የተካሄደ ሲሆን ከ2000 ደርዘን በላይ ደብተር እና ከ400 በላይ ዩኒፎርም ለችግረኛ ተማሪዎች ተሰብስበው ለተማሪዎች ለመሰጠት ተችሏል። ከአስተባባሪዎቹ መካከል አቶ አበበ ጸጋዬ ለዚህ በጎ ተግባር ለደገፋችሁን አካላት በሙሉ ምስጋና ይገባቸዋል ብለዋል። በፕሮግራሙ ላይ የተገኙት የእነማይ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ግዛቸው ምንውየለት ለትምህርት ዘርፉ የተደረገው ድጋፍ ለትምህርት ጥራት ያለውን ጠቀሜታ ከፍተኛ በመሆኑ መልካም ስራችሁን አጠናክራችሁ እንድትቀጥሉ ሲሉ መልእክታቸውን አስተላልፈዋል። የብቸና ከተማ አስተዳደር ከንቲባ አቶ ዘውዱ ምትኩ በበኩላቸው ለበጎ ተግባር መተባበር የህሊና እርካታ የሚሰጥ ስለሆነ በራሳችሁ ፍቃድ ተነሳስታችሁ በትምህርት ቁሳቁስ እጥረት ከትምህርት ገበታቸው የሚፈናቀሉ ተማሪዎችን ስለታደጋችሁልን ምስጋና ይገባችኋል። ይህ ስራችሁ ቀጣይነት እንዲኖረው ማድረግ ተገቢ ነውም ብለዋል። አንድ ደብተር ለአንድ ሰው በሚል የበጎ አድራጎት መርሃ ግብር ከሀገር ውጭና ከሀገር ውስጥ ለሚገኙ በጎ አድራጊ ግለሰቦች 2765 ደብተር፣ 485 ዩኒፎርም የተሰበሰበ ሲሆን ወደ ብርም ሲቀየር 296,750 ብር እንደሚሆን የመርሃ ግብሩ አስተባባሪዎች ተናግረዋል።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩት መረጃዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።